የዚህ ታላቅ ደብር አስተዳዳሪ መላከ ፀሐይ አባ ደሴ፣ እንዲሁም የተከበሩ አባታችን ዶክተር መምህር አባ ገብረ ክርስቶስ የሚል ስም ነበራቸው። እሱ መጥቶብኝ አባ በአማን፣ የተከበራችሁ መምህራነ ወንጌል፣ ሊቃውንተ ቤተ ክርስቲያን፣ አባቶችና ወንድሞቼ፣ በዚህ ቅዱስ ስፍራ ያላችሁ የእግዚአብሔር ቤተሰቦች ሁላችሁም በልዑል አምላክ በሕያው እግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አላችሁ? ለዚህ ያበቃን፣ ለዚህ ማዕረግ የጠራን የቅዱሳን አምላክ ልዑል እግዚአብሔር ከዓለም ለይቶ በልጅነት ጸጋ አከበረን። ከፍጥረት ሁሉ ለይቶ በመልኩና በአርአያው ፈጠረን። በምድር ላይ ያለውን ሁሉ ብንበላ፣ ብንጠጣ፣ ብንነዳና ብንገዛ አንዳች እንደማይጠቅመን ተረድቶ አውቆ በአዋቂነቱ በሁሉን ቻይነቱ ሥጋውን ደሙን ለዘላለም ሕይወት ጥቅም የሆነን ዘንድ እንበላ ዘንድ ፈቀደልን። ውለታው ስጦታው ብዙ ነው፣ የማይነገር ነው እና ይህን ሁሉ ያደረገ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በዓለም ላይ ሔዋንን የምታክል እናት ለሁሉም ፍጥረት መገኛ ስር እንድትሆን ሰጥቶን ነበር። ነገር ግን ዲያብሎስ በአሳችነቱ በተንኮሉ ሾልኮ ገብቶ በኃጢአት እንድትታመም በሞትም እንድትጠፋ ቢያደርጋት እናት የሌለን እንዳንሆን አስቦ እግዚአብሔር እመቤታችን ቅድስት ድንግል ማርያም ከሴቶች መካከል ለይቶ ኃጢአት እንዳያሸንፋት ኃይሉን ብርታቱን መንፈሱን ሰጥቶ እሷን ለእኛ እናት አድርጎ ስለሰጠን ስም አጠራሩ ከዘላለም እስከ ዘላለም ድረስ የተመሰገነ ይሁን። አንባቢው ያስተውል በሚል ርዕስ ትምህርታችንን እንጀምራለን። እንግዲህ ክቡር ዶክተር አባ በአማን አስተምሮ እንደሚሆን አስባለሁ። ምን ብለው እንዳስተማሩ አላውቅም። የሆነ ሆኖ መነሻችን እንኳን ቢሆን መንገዳችንን እግዚአብሔር ነው የሚያውቀው እና በዚህ ይነሱ በምን ይነሱ አላወኩም። ሆኖም እኔ በዚህ ልነሳ አስቤያለሁ።
የማቴዎስ ወንጌል ምዕራፍ 24 ቁጥር 15 ነው የቃሉ መገኛ። ወቅታዊም የዚህ ሳምንት አጀንዳ ስለነበረ ነገረ ምጽአት፣ በእርግጥ በሳምንት የሚገደብ አይደለም የምጽአት ጉዳይ። የቤተ ክርስቲያን የምንጊዜም ተስፋዋ የጌታ ምጽአት ነው። ይመጣል ተብሎ የተነገረውን ጌታ ጥበቃ ላይ ነች ቤተ ክርስቲያን። ሌሊትና ቀን የምትቆመው፣ ለጸሎት የምትተጋው እመጣለሁ ብሎ ጌታ ቃል ስለገባላት ነው። እንደምታውቁት የቤተ ክርስቲያን አገልግሎት የመዓልትም የሌሊትም አለው። ስለሚደክመን ስለምንተወው ነው እንጂ ሰዓታቱም የመዓልት የደረሰው። እንዲያውም አባ ጊዮርጊስ ከመነሳቱ በፊት የኢትዮጵያ መምህራን ካህናት ለጸሎት ለዝማሬ ካላቸው ፍቅር የተነሳ ሰዓታት ዘግብፅ የሚባል ነበራቸው። በመዓልትም በሌሊትም የሚደረስ ነው። በማህሌት በኩል ደግሞ ቅዱስ ያሬድ በመዓልትም በሌሊትም የሚቆም የሚዘመር ዝማሬ አዘጋጅቷል። በአባ ጊዮርጊስ መነሳት ምክንያት በኢትዮጵያዊ ደራሲ ተተክቶ ሌላ ከዚያ በተሻለ ሁኔታ መንፈስ ቅዱስ ገልጾለት ያዘጋጀው ድርሰት ሰዓታት ዘሌሊት ሰዓታት ዘመዓልት ተብሎ ደግሞ አለ። መጽሐፈ ብርሃንም ይሉታል አጥኚዎቹ። ቤተክርስቲያን በዚያ ድርሰት በዚያ ዝማሬ በተመስጦ ሌሊትና ቀን ታገለግላለች። እንደየአገባቡ ለስጋዊ ለደማዊ ፍጥረት እንዲሆን ደግሞ ወጣንያኑ ይህን ሁሉ መቋቋም መቻል ቢያቅታቸው እንዳይደክሙ ከእግዚአብሔር ጸጋ እንዳይለዩ በሚል ሰባቱ የጸሎት ጊዜያት ተወስነው በዚያ ደግሞ እንድናገለግልም ተፈቅዶልናል። ስለዚህ በቤተ ክርስቲያን ሌሊትም ቀንም የጎደለ አገልግሎት የለም። ሁልጊዜም ይገለገላል። የሚዜምም የሚነበብም አይታጣም ማለት አይጎልም። ሁልጊዜ አገልግሎት አለ። እንደው ስለሚደክመን ነው አንዳንድ ጊዜ ዘግተን ነው የምንሄድ እንጂ ቤተክርስቲያኑ በአዘገጃጀት ደረጃ የተደረሱ ድርሳናት፣ የተዘጋጁ የምስጋና ስርዓቶች ቤተክርስቲያን የሚያዘጉ አይደሉም። ሳይቆለፍ ሁልጊዜ እንዲገለገል ክፍት ሆኖ እንዲገለገል የተዘጋጁ ናቸው። ጥቂት ጊዜ ነው የሚኖረው ለእረፍት የተዘጋጀች። ይህችም ማለት ከሰርክ ምንድን ነው ከቅዳሴ ማለት ነው። መስዋዕት የዕለቱን መስዋዕት አሳርገን በቅዱስ ቁርባን እንደመድማለን 9 ሰዓት ላይ። ከዚያ ጀምሮ እስከ ሰርክ ድረስ ያለችው 3 ሰዓት ናት የእረፍት ጊዜ። ይህም ማለት ክርስቶስ በመስቀል ላይ ነፍሱን የሰጠባትና ዓለም ሁሉ ያረፈባት ሰዓት ነው። ከዚያ በኋላ ክርስቶስ ወደ መቃብር የወረደበት ሰዓት ነው። ትቀጥላለች ቤተክርስቲያን፣ አታቋርጥም አገልግሎቷን። ከዚያ በኋላ የሰርክ ጸሎት አለ። በሰርክ ጸሎት አማካኝነት የሚቀጥለው ቀን ደግሞ ጸሎት ምስጋና ይጀመራል፣ አያቋርጥም። ለዚህ ምክንያቱ ምንድን ነው ከተባለ ጌታ እመጣለሁ ብሎ ለቤተክርስቲያን ቀጠሮ ሰጥቶ ስለሄደ እንዳለመታደል ሆኖ ዛሬ በዚህ ዘመን ክፉ መንፈስ ተዘርቶብን እመጣለሁ ብሎ ያልቀጠረንን ቃል ያልገባልንን ቴዎድሮስ የሚባል ንጉሥ ስንጠብቅ ስንፋጅ እንኖራለን። እንዲሁ መቼ ይሆን የሚመጣ እያለ የሚናፍቀው ሰው ብዙ። እሱ ቢመጣም ባይመጣም ለእኛ ለዘላለማዊ ሕይወት የሚጠቅመን ጉዳይ የለውም። ማወቅ ያለብን ትልቁ ነገር እሱ። እኛ ደግሞ የተፈጠርነው ዋናው ዓላማችንም የዘላለም ሕይወትን መውረስ ዋናው ምንም ወደ ቀኝም ወደ ግራም የማያስብ ጉዳይ እሱ መታሰብ ያለበት እሱ። እኛ ቀጥሮን የሄደ እመጣለሁ ያለን ክርስቶስ አለ፣ በቃ እሱን እንጠብቃለን። በቤተ ክርስቲያን የመጨረሻው መጽሐፍ ቅዱሳዊ ቃልም አሜን ጌታ ኢየሱስ ሆይ ቶሎ ና የሚል ነው። የዮሐንስ ራእይ ምዕራፍ 22 ቁጥር 20 ላይ የተጻፈው ቃል ይገርማል። ቤተ ክርስቲያን ሀሳቧን የክርስቶስን መምጣት ምን ያክል በደጅ ጽናት እንደምትጠብቀው የገለጸችበት ሀሳብ እና የመጨረሻ የሚሆንበት ዓላማው እሱ ፍጥረት ሁሉ በቤተ ክርስቲያን ያለ ትውልድ በሙሉ መጽሐፍ ቅዱስን ሲመለከት የሚዘጋው አሜን ጌታ ኢየሱስ ሆይ ቶሎ ና፣ እሱም ራሱ እነሆ በቶሎ እመጣለሁ ብሎ ነው ይላል። እዚያ ላይ የገባው ቃል እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን ዋጋውን እከፍላለሁ። ቤተ ክርስቲያንም አሜን ጌታ ኢየሱስ ሆይ ቶሎ ና ነው የምትለው። በጉጉት የምንጠብቀው ትልቁ ነገር የክርስቶስ መምጣት ነው። ሙሽራ የባሏን መምጣት በቤቷ ሆና ከምትጠብቀው በላይ በሆነ ጉጉት በሆነ ናፍቆት እንጠብቀዋለን። ሕፃናት የእናትና የአባቶቻቸው የመምጫ ሰዓት በሚደርስበት ጊዜ በናፍቆት በጉጉት እናቱን አባቱን ከሚጠብቅ ብላቴና በላይ የክርስቶስን መምጣት እንጠባበቃለን። ሚስት በቤት ሆና ከውጭ ስራ ሰርቶ ውሎ ደክሞ የሚመጣ ባሏን ውሃ አሙቃ አዘጋጅታ እንጀራውን በሌማት ጠላውን በማቶት አድርጋ አዘጋጅታ ቤቱን ጠርጋ ጎዝጉዛ ቡናውን ምኑን እንደየቤቱ አድርጋ ከምትጠብቀው በላይ ቤተ ክርስቲያን ክርስቶስን ይህን ያክል ተዘጋጅታ ትጠብቃለች። ቆማ ሳትተኛ ትጠብቀዋለች። የክርስቶስ መምጣት የሁል ጊዜም አጀንዳ ነው። የአንድ ሳምንት ጉዳይ አይደለም። ይህ በልዩነት ሁሉም ምዕመናን የክርስቶስን መምጣት ያስታውሱ ዘንድ ከስነ ፍጥረት ሕግ ጋር ተያይዞ ስርቀተ ወርቅ ስርቀተ ከዋክብትን መሰረት በማድረግ አራቱ ወንጌላውያን የሚፈራረቁበትን ምንጊዜም ሰንበተ ሰንበታት እያለች ቤተክርስቲያን ታከብራለች። 91 ቀን ከ15 ኬክሮስ እየታሰበ እየተቆጠረ ምንጊዜም የክርስቶስ መምጣት በዓመት አራት ጊዜ ይታሰባል በቤተክርስቲያን። ጎልቶ የሚታወቀው ደብረ ዘይት ቢሆንም ቅሉ በእነዚያ ጊዜያት የክርስቶስ መምጣት እንዲታወስ በበዓል ደረጃ እንዲከበር ይደረጋል። ይህ ሆኖ ይህን ሳምንት በተለየ ሁኔታ ስናከብረው ነበርና ክርስቶስ ሊመጣ ዘመኑ ሲቃረብ ዓለምም ሊያልፍ ሊፈጸም እድሜው ሊያበቃ ጊዜው ሲደርስ የሚሆነውን ነገር እግዚአብሔር ነግሮናል። እንዲህ ይሆናል እንዲህ ይሆናል ብሎ የዓለም ሁኔታ አንድ ጉዳይ ነው። የክርስቶስን መምጣት የሚያሳዩ ምልክቶችን ታሳያለች። ዓለም ራሷ ትቅበጠበጣለች። ክርስቶስ ሊመጣ ሲቃረብ የምጽአት ዋዜማ ላይ ሲሆን ዓለም ራሷ ጠባይዋ ይለዋወጣል። ያ አንድ ማስረጃ አንድ ምልክት ተደርጎ ለአስተዋዮች ተነግሯል። ሌላም አለ በዚህ መጽሐፍ ውስጥ የተጻፈ የሚጎሉ የሚታጡ ነገሮች አሉ። ለአስተዋዮች በዚያ ጊዜ ሊያደርጉት የሚገባቸውም ነገር አብሮ ተነግሯል። የቤተ መቅደስ ጉዳይ መፍረሱ አንድ ምልክት ተደርጎ ተወስዷል። የእስራኤል መንግስት መደራጀት፣ መሰልጠን በዓለም ላይ ለአውሬው መንግስት አውሬ ጠራጊነት እንደ ምልክት ተደርጎ ተነግሯል። እግዚአብሔር ምልክቶችን ሁሉ ነግሮናል። ሐዋርያትን ጠይቀዋል። ከማን ይጠይቃሉ? ከእግዚአብሔር ካልሆነ። ከማን ይማራሉ? ከእግዚአብሔር ካልሆነ። እግዚአብሔርስ ካልነገረን ማን ሊነግረን ይችላል? ሁሉን በሚያውቅ በሱ ዘንድ ካልሆነ በማን ዘንድ ይታወቃል? ሁሉን የሚያውቅ እርሱ ካላስረዳን በስተቀር ማን ሊያስረዳን ይችላል? ስለዚህ በጉባኤ ጠየቁት፣ በጉባኤ መለሰላቸው፣ ነገራቸው። ያንንም ለቤተ ክርስቲያን ጽፈው ሰጡ አባቶቻችን ሐዋርያት። እናም የማቴዎስ ወንጌል ምዕራፍ 24 ከዳር ጀምሮ ስትመለከቱት እሱን ያዝ። ሌሎችም ሐዋርያት በየመልእክታቱ ጽፈውታል። ቅዱስ ጳውሎስ ለጢሞቴዎስ ሲጽፍለት ምዕራፍ 4 ምዕራፍ 5ን ስትመለከቱት የዚህ ዘመን ምልክቶች ናቸው። ዮሐንስ በአንደኛይቱ መልእክቱ ምዕራፍ 4 ላይ በዚያ ዘመን ስላለው የሕዝብ መንፈስ፣ የሕዝቡ ስሜት የሚነሱ ምልክቶችን በጠቅላላ እያነሳ ነግሯል። ይህ ሁሉ አስቀድሞ የተነገረው የተጻፈው የሚዘጋጁ እንዲዘጋጁ፣ የሚድኑ በዚያ እንዲድኑ የተነገረ ነው። አምላካችን ኢየሱስ ክርስቶስም ዘያነብብ ለይለቡ፣ አንባቢው ያስተውል ብሎ ተናግሮ ነበርና ያንን ሐዋርያትን ሕዝቡ እንዲያስተውል ይመክሩ የነበረው። ማስተዋል ምንድን ነው? በአጭሩ እስኪ ይችንን ማስተዋል በራሱ ምንድን ነው? ማስተዋል ለሰነፎች የማትሰጥ ናት። በኤርምያስ መጽሐፍ ውስጥ እንዲህ የሚል ቃል አለ። ትንቢተ ኤርምያስ ምዕራፍ 4 ቁጥር 22 ላይ ስትመለከቱት ኤርምያስ ለሰነፎች የማትሰጥ ሀብት እንደሆነች ስለማስተዋል ተናግሯል። ስለዚህ ማስተዋል የሌላቸው ሰዎች አሉ፣ እነሱም ሰነፎች ናቸው። በነገራችን ላይ ስንፍና ከሰይጣን ነው ወገኖች። አርቆ አለማሰብ፣ አለመመራመር፣ አለመጠየቅ፣ አለመጠበቅ ከሰይጣን። ሰይጣን አልጠየቀም፣ አልጠበቀም። መላእክት፣ ቅዱሳን መላእክት ጠየቁ፣ ጠበቁ። መጠየቅ መኑ ፈጠረነ ብሎ መጠየቅ ነው።
ማን ፈጠረን፣ የፈጠረን ማን ነው ብሎ መመርመር፣ መፈለግ፣ ይሄ ከአስተዋዮች ካልሆነ በስተቀር ከሰነፎች ሊገኝ የሚችል ነገር አለ። መጠበቅ፣ የፈጠረንን እስክናውቀው ድረስ፣ እስኪገለጥልን ድረስ እንቆይ ማለት ነው። መጠየቅም መጠበቅም በሰነፎች ዘንድ አትገኙም። ሰነፎች ሳይጠይቁ ሳይጠብቁ የራሳቸውን ውሳኔ ይወስናሉ። እንደ መሰላቸው ይኖራሉ እንጂ አጥንተው አውቀው የሚኖሩት ኑሮ የላቸውም። ይህም ከሰይጣን የተጀመረ ነው። በሰይጣን መንገድ እንዳንሄድ አምላካችን እግዚአብሔር ይጠብቀን። ለዚህ ነው ኤርምያስ ለሰነፎች ማስተዋልና እውቀት እንደሌላቸው የተናገረው። ምዕራፍ 4 ቁጥር 22 ላይ ተመልከቱት። ማስተዋል ከእግዚአብሔር የምትሰጥ ጸጋ ናት። ከማንም የምትሆን አይደለች። ከማን የምትሰጥ? ከእግዚአብሔር ትሰጣለች። በኦሪት ዘጸአት ምዕራፍ 36 ቁጥር 1 ላይ ስትመለከቱ እግዚአብሔር በተለይ በተለይ ቤተ እግዚአብሔርን ለሚያገለግሉ ሰዎች፣ ቤተ እግዚአብሔርንም ለሚሰሩ ሰዎች ማስተዋልን አስቀድሞ እንደሚሰጣቸው ቅዱስ መጽሐፍ ይናገራል። ማስተዋል የተሰጣቸው ባስልኤል፣ ኤልያብ የሚባሉ ሰዎች ነበሩ። ለእነዚህ ስራ ከመስጠቱ አስቀድሞ ማስተዋልን ሰጥቷቸዋል እግዚአብሔር። እግዚአብሔር ሹመት ከመስጠቱ በፊት፣ ሀብት ከመስጠቱ በፊት፣ ትዳር ከመስጠቱ በፊት ማስተዋል ካልሰጣችሁ ወገኖች ሁሉንም ታበላሹታላችሁ፣ እናንተም ትጠፋላችሁ። እግዚአብሔር ሀብት ሹመት ባይሰጣቸው ነው እነ ይሁዳ ሳይጠቀሙ የቀሩት። ሹመት ስላልሰጣችሁ አትቆጩ ወገኖች። መቆርቆርስ ማስተዋልን ሲከለክለን፣ እግዚአብሔር ማስተዋልን ካልሰጠ በስተቀር ሀብታምም ሆኖ እንደ ነዌ ገሃነም መውረድ አለ። እግዚአብሔር ጥበብን ማስተዋልን ካልሰጠ በስተቀር ሹምም ሆኖ ባለስልጣንም ሆኖ እንዳልሆኑ ሁኖ መቅረት አለ። በእነ ሄሮድስ አውቀነዋል። ተቆራርጠው ሸተው አሟሟታቸው ከፍተው ነው የሞቱት። ሄሮድስን በሐዋርያት ሥራ ምዕራፍ 12 ላይ የምናገኘውን ሄሮድስና በማቴዎስ ወንጌል ምዕራፍ 2ም ላይ የምታገኙት ሄሮድስ አለ። ሁለት ናቸው። ሁለቱም የተለያዩ ሄሮድሶች ናቸው። ስም ብቻ ነው የሚያገናኛቸው። ታሪካቸው ግን የተለያየ ነው። ጊዜያቸውም የተለያዩ፣ ሰዎቹ የተለያዩ ናቸው። ያው በገሊላ ሄሮድስ ሄሮድስ የሚባል ይነግስ ስለነበረ ነው። ናቡከደነጾርስ ቢሆን ባለስልጣን ባይሆን ግን አውሬ ሆነ፣ ሰውነቱን ለቀቀ። ለምን? ከሹመቱ በፊት እግዚአብሔር ማስተዋልን አልሰጠውም ነበር። በሱ ስልጣን ስር የነበሩ ሕፃናት በልጠውታል። እግዚአብሔር ጥበብንና ማስተዋልን ሰጥቷቸው ስለነበረ በዚያው መጽሐፍ በዳንኤል መጽሐፍ ትንቢተ ዳንኤል ምዕራፍ 1 ላይ ተመልከቱት። ቁጥር 11 ላይ ስትመለከቱት ለእነዚያ ሕፃናት እግዚአብሔር ማስተዋልን ሰጣቸው ተብሎ ተጽፏል። ማስተዋል የተሰጣቸው ሰዎች ነበሩ። ምንጊዜም ወገኖቼ ማስተዋል የተሰጣቸው ሰዎች አሸናፊ ናቸው። ቤተ መንግስትን ያቀናሉ። ማስተዋል ያላቸው ሰዎች ሀገርን ይሰራሉ፣ አብያተ ክርስቲያናትን ያንጻሉ። ማስተዋል ከትውልዱ በጎደለ ጊዜ አብያተ ክርስቲያናት ይታወቃሉ፣ መቅደስ ይፈርሳል። ማስተዋል ያላቸው ሰዎች እነ ሰሎሞን መቅደስ ሰሩ አይደል? በኋላ ግን ልጆቻቸው ማስተዋል ስለጎደላቸው መቅደሱን አስፈረሱ። ማስተዋል እኮ በጣም ትልቅ ነገር ነው። በልብ ውስጥ የሚቀመጥ የነፍስ ትልቁ ሀብቷ ማስተዋል፣ የሚነገረውን፣ የሚነበበውን፣ የምትመለከተውን ሁሉ ማስተዋል ካልቻለች ነፍስ ሌላ ገንዘብ የላትም። የነፍስ ትልቁ ሀብቷ ማስተዋል ነው። የእግዚአብሔር ቤተሰቦች ማስተዋልን እንዲሰጠን መለመን ትልቁ የመጀመሪያው ልመና መሆን አለበት። ሁሉም በማስተዋል ላይ ስለሚሰራ፣ ሁሉም በማስተዋል ስለሚሆን፣ ማስተዋል የሌላቸው ሰዎች ናቸው ትናንት ተጋብተው ዛሬ የተፋቱት። ማስተዋል ስለሌላቸው ነው ሰዎች ትናንት ተሹሞ ዛሬ ይውረዱ ይውረዱ የምንላቸው። አንዳንዶቹ በጉልበት ቀጥለው ይሆናል፣ አንዳንዶቹ ግን ወርደው ጠፍተዋል፣ የሉም። ሲመጡ የሰገድንላቸው ምን ያልናቸው እኮ ናቸው። ግን እግዚአብሔር ከሹመቱ በፊት ማስተዋል ሊሰጣቸው እነሱም አልለመኑ፣ እግዚአብሔርም አልጸደቀባቸው። ይሄን አልሰጣቸው፣ በልባቸው አላኖረላቸው። ለዚህ ነው ከተማይቱን ከነበረችበት በታች አድርገው ያስረከቡ። ለቀጣዩ ትውልድ ለቀጣዩ ሹም ሲያስረክቡ ባዶ አድርገው ያስረከቡት ለዚህ ነው። ስፍራው ላይ ተቀመጡ እንጂ ምንም የሰሩት ነገር ስለሌለ ማስተዋል በሌለው ሕዝብ መካከል የሚኖር እርሻ ምናልባትም የኳስ መጫወቻ ሜዳ ያደርጉት ካልሆነ በስተቀር ሌላ ምን ሊያደርጉት ይችላል? ምንም አያደርጉም። ማስተዋል ካልተሰጠው ሕዝብ ምንም ነገር አያደርግም። በዳንኤል መጽሐፍ ምዕራፍ 5 ቁጥር 12 ላይ ስትመለከቱ የምታገኙት ቃል ቁጥር 11 ላይ ከቁጥር 11 ጀምሮ ስትመለከቱ ዳንኤልን ንጉሱ ወደ ቤተ መንግስት አስጠራውና ምን ይለዋል? የአማልክትን አይነት ጥበብና ማስተዋል በአንተ ዘንድ አለ። ሰዎችም ሲመሰክሩ እንዲያ ነው ያሉት። ቁጥር 11 ላይ በተለይ የአማልክትን መንፈስና ማስተዋል ያለበት ሰው ዳንኤል የሚባል በመንግስት ያለ ነው ያሉት። ለዚያ ችግር በንጉሱ ላይ ለወደቀው ሀሳብ መፍትሄ እንዲያመጣ ተፈልጎ የመጣ ያ ሰው ዳንኤል የሚባለው ሰው ነው። ለምን? ማስተዋል የተሰጠው ሰው ስለነበረ ነው። ማስተዋል የሌለችው ሰው ምንም የለውም። በእውነት ሁሉም ነገር ነው የሌለው። ወርቅና ብር የሞላበትን ሀብት ቤት ከእናትና ከአባቱ ቢወርስም አያኖረውም፣ ያጠፋዋል፣ ያባክነዋል። እንደ ወርቅ የከበረች ሀገር ቢወርስም ያጠፋዋል። ኢትዮጵያ የከበሩ ማዕድናት የነበሩባት ሀገር እንደነበረች ቅዱስ መጽሐፍን ጨምሮ ብዙ መዛግብት ምስክሮቻችን ናቸው። እንደ ኢትዮጵያ ባለጠጋ ምድር ለማንም የለውም፣ ሁሉም አላት። ነገር ግን በአባቶቻችን ዘመን ነው ይሄ። በአባቶቻችን ዘመን በወርቅ መደባደብ ተጀምሮ ነበር። ከወርቁ ብዛት የተነሳ ግራኝ አህመድ የግሸን ማርያምን ቤተክርስቲያን ሲያቃጥል ቤተ መዛግብቱን ዕቃ ቤቱን ገብተው ሲፈትሹ ያገኙትን ወርቅ ሰብስበው ሰብስበው መሸከም አልችል ሲሉ እንደ ድንጋይ ይወራወሩበት እንደነበረ ተጽፏል። ይህን ያክል ሀብትን መጥገብ የሚያስችል ዘራፊ ተሸክሞ ዘርፎ ዘርፎ የማይጨርሰው ሀብት ነበራት ሀገራችን ማለት ነው። ይሄ አስተዋይ ሰዎች በነበሩበት ዘመን ነው። ዛሬ የምንጋባበት እንኳን አጥተን ወርቅ በሚመስል ነገር የሚጋቡ ብዙዎች ናቸው። ያም በምን ያህል እንደሚገዛ ታውቁታላችሁ። ቅጥነቷ እንደ ክር የቀጠነች የወርቅ ሐብል በምን ያክል ገንዘብ እንደምትገዙ ታውቁታላችሁ። ያውም ያም አልደርስለት ብሎ በኋላ ቆይቼ እገዛልሻለሁ ብሎ በቃል ኪዳን ልቧን ሞልቶ ያገባው ወንድ ብዙ ነው። እሷም በተጣላች ቁጥር ባኮረፈች ቁጥር እንደውም እኮ የገባልኝን ቃል አልፈጸምክም እያለች ሁልጊዜ የጭቅጭቅ አጀንዳ ታደርጓለች። ይሄ በአባቶቻችን ዘመን ግን ምንም አልነበረም። ማስተዋል ከጎደለው ሕዝብ ድሃ ምንም ነገር በሃይማኖትም በስጋዊ ሀብትም ድሃ ነው የሚሆነው። በሃይማኖትም የከበሩ ሰዎች ማስተዋል የነበራቸው ሰዎች። ለዚህ ነው ሰሎሞን እንዲያውም የመጀመሪያ ልመናው የነበረው ማስተዋልን ስጠኝ የሚለው። እግዚአብሔርም አድንቆለታል። የጠላቶችን ነፍስ አልለመንክም፣ የግዛትን ስፋትና ወሰን አልለመንክም። ስለዚህም ተብሎ የተጨመረለት ብዙ ነገር ነው። በጥበብና በማስተዋል ያደረገውን ነገር ታውቃላችሁ። የተመሰከረለት ሰው ነው። ስለዚህ ማስተዋል ከእግዚአብሔር የሚሰጥ ነው። ማስተዋል ከሀብት ሁሉ ቀድሞ ሊሰጠን የሚገባ ነገር ነው። ማስተዋል እንዲሰጠን የእግዚአብሔር ቅዱስ ፈቃዱ ይሁንልን። የሚያነብ ያስተውል ወይም አንባቢው ያስተውል የተባለውም ለዚህ ነው። መዳን በማስተዋል ስለሆነ ነው። ማምለጥ የሚቻለው በዚያ ዘመን እንዲህ ሲሆን ስትመለከቱ አንባቢው ያስተውል የተባለው ለዚህ ነው። ማምለጥ የሚቻለው በዚያ ስለሆነ ነው። ያን ጊዜ ተራሮች መጠለያ አይሆኑማ። ያን ጊዜ ዋሻዎች ማምለጫ አይሆኑም። ያን ጊዜ መከራ ይጸናል። እናት የወለደችውን ልጅ ማዳን አትችልም። ያን ጊዜ እርጉዞችና ነፍሰ ጡሮች መከራ ይደርስባቸዋል። ጸንሰው የሚወልዱ ወልደውም የሚያጠቡ እናቶች መከራ ይበዛባቸዋል። እናት በፊቷ ልጇ ይታረዳል። ረሃብ ይጸናል፣ ልጇን ይዛ ትሰደዳለች። በዚያ ዘመን ታዲያ ማስተዋል ይገባል የተባለው ለዚህ ነው። መዳን የሚቻለው በማስተዋል ብቻ ስለሆነ ማስተዋል በዚያ ዘመን ትልቁ መሳሪያ ስለሆነ አስቀድሞ እግዚአብሔር ዘያነብብ ለይለቡ ይላል። አንባቢው ምን ይበል ያስተውል ያለው ለዚህ ነው። ምኑን ነው የምናነበው? አንባቢው የተባለ ምንድን ነው የሚነበበው ነገር? አንደኛ የምትመለከቱትን ነገር ነው። መጽሐፍ ብቻ እንዳትወስዱ። አንባቢው ሲባል የዓለምን ሁኔታ ነው አንብቡ የተባለ። ዓለም እንዴት ናት አሁን? አልተለወጠችባችሁም? በእውነት እንደ አባቶቻችን ዘመን ናት። በአባቶቻችን ዘመን ዓለም አንዱ ሀገር ከአንዱ ሀገር ጋር የሚገናኘው ለጥበብ፣ ለንግድ ነበር፣ ለሰላም ነበር። እርግጥ ነው አልፎ አልፎ ለጦርነት ለክፉም ነገር የተገናኙበት ጊዜ አለ። እንዳሁኑ ግን አይደለም። በብልጠት በክፉ ነገር አይደለም። ኢትዮጵያ ውስጥ መጥተው ስለ ኢትዮጵያ አብረው ከኢትዮጵያ ጠላቶች ጋር የተዋጉ የተሰለፉ የውጭ ሀገር ዜጎች ነበሩ በሀገራችን። እንደ እኛ ሀገር መጥተው እንደኛ ሀገር ይኖሩ የነበሩ ሰዎች ነበሩ፣ እንደኛ መኖር የሚፈልጉ ሃይማኖታችንን ባህላችንን ገንዘብ አድርገው። ዛሬ ግን እንደዚህ አይደለም። ቢመጡም እንኳን ለሌላ ነው። የዓለም ጠባዩ አልተለወጠባችሁም? የዓለምን እንተውና የሀገራችን ራሱ ጠባዩ አልተለወጠም። ብዙ ነገሮች ተለውጠዋል። ለሰይጣኑ መንግስት እጅ ለመስጠት ዳርዳር ብለዋል። አሁን በዓለም የምታዩት የኢኮኖሚ እድገት፣ ሌላውም ሌላውም ነገር ወደዚያ የሚያመራ ይመስላል። የፋሽን ኢንዱስትሪው፣ ሌላም ሌላም ነገር ስትመለከቱት ስታጠኑት የሚያስፈራ በጣም ብዙ ነገር አለ። በጥርጣሬ ልንሞት ሆነናል፣ ልንፈነዳ ሆነናል። አንባቢው ያስተውል የተባለውም የዓለምን ጠባይ በደንብ ማስተዋል ማጥናት ይገባል። እንዲህ በሆነ ሰዓት ዓለምን በደንብ ማየት ያስፈልጋል። በእውነት ክርስቲያኖች ተጽፏል እያንዳንዱ ነገር። በዚህ በእርግጥ አባቶቻችን ማፍታተው ይህን አልጻፉልንም፣ ግን ጽፈውታል። በማን ነው ዜና እስክንድር የሚባል መጽሐፍ አለ። በዚያ መጽሐፍ ላይ ስለ ጎግ ማጎግ ተጽፏል። የጎግ ማጎግ ሰራዊት ከምናውቀው የተፈጥሮ ሕግ ውጭ የሆነ ሰራዊት ነው። እሳት የሚጎርስ እሳት የሚተፋ ሰራዊት ነው። ቢደበድቡት የማይሞት ሰራዊት እንደሆነ ተጽፏል። እና በተፈጥሮ ከምናውቀው የተለየ ይህ ሰራዊት አሁን እየተሰሩ ያሉ እንትኖች ናቸው፣ ሮቦቶች ማለት ነው። በቃ እሱ ነው። አሁን በዚያ መጽሐፍ ላይ የተጻፈውን በዓለም ያሉ ጠበብቶች እየሰሩት ነው፣ ወታደር አድርገው እየላኩ። አሁን የሮቦት ወታደር እየተሰራ ነው፣ ልምምድ እያደረገ ነው አይደል? እንደዚህ አይነት እንትኖች አሉ በዓለም ላይ። ወደፊት የሚደረገው ጦርነት ሰውና ሰው ወታደርና ሰው አይሆንም ማለት ነው። ወታደርና ወታደር አይሆንም። ወደፊት የሚደረገው ጦርነት ከብረት የተሰሩ ሮቦቶች ናቸው። እነዚያ አሻራ በደንብ የሚያውቁ ጠላትን ለይቶ መምታት ማጥቃት የሚችሉ ሆነው የተሰሩ ናቸው። በአሻራ የሚሰሩ ማለት ነው። እነዚህ አስቀድሞ አባቶቻችን የተናገሯቸው ናቸው። ጎግ ማጎግ ማለት ያ ይመስለኛል። እሱም ነው ሊሆን የሚችለው። ያ ሰራዊት ሲለቀቅ በዓለም ላይ የሚመጡ መቅሰፍቶች፣ በዓለም ላይ የሚመጡ መከራዎች በጣም ብዙ ናቸው። ልንመልሳቸው ልንቋቋማቸው ማንችላቸው ናቸው። ዓለም ከባድ ምጥ ውስጥ ትወድቃለች፣ ትገባለች። ይሄ በቅርቡ የምናየው የምንመለከተው መንግስት በመንግስት ላይ፣ ህዝብ በህዝብ ላይ፣ እነዚህም ማለት እንደው በቅርቡ የምናውቃቸውና የምንመለከታቸው ነገሮች ናቸው። ይህንን ነው አንዱ እንድናስብ። ወሶበ ርኢክሙ ትእምርተ ርኩስ ዘምዝባሬ ዘተብህለ በዳንኤል ነቢይ አሚሃ ዘያነብብ ለይለቡ። በተቀደሰው ስፍራ የጥፋት ርኩሰት ቆሞ ስትመለከቱ፣ ያን ጊዜ ስትመለከቱ ነገር መመልከት ዓለምን የጥፋት ርኩሰት የሚባለው ነገር በተቀደሰው ስፍራ ቆሞ ስትመለከቱት፣ መቅደስ ሰውነታችን መርከስ ሲጀምር፣ ሁሉም ነገር ውሸት ሲሆን፣ ትምህርት ውሸት ሆነ ቀርቷል እኮ አሁን ዲግሪ ውሸት ሆኗል፣ ስልጣን ውሸት ሆነ፣ ማስመሰል ሆኗል ሁሉም ነገር። ዓለም የምትኖረው ኑሮ በጠቅላላ ውሸት ሆኗል። ትዳርም ውሸት ሆኗል። አሁን የእውነታችሁን እኮ ተጋብታችሁ የምትኖሩ ሰዎች በጣም ጥቂቶች ናቸው። ብዙዎቻችሁ ውሸታችሁን ነው የምትኖሩ። ተፋታችሁ እንዳንላችሁ፣ ተፋተዋል እንዳትባሉ ተስማምታችሁ የምትኖሩ በጣም ብዙዎች ናቸው።
ብዙ ሰው እንደዚያ ነው። ውሸት ሆኗል ብዙ ነገር። ኧረ ይሄማ ምን ይገርማል! ክህነትም ውሸት እየሆነ መጥቷል። መቅደስ ውስጥ ገብቶ ማገልገልም ውሸት እየሆነ መጥቷል። ክርስትናም ውሸት እየሆነ መጥቷል። በንጉሥ ፊትማ መዋሸት ምን ይገርማል! በዓለም መድረክማ መዋሸት ምን ይገርማል! በእግዚአብሔርም ቤት ውስጥ መኖር ውሸት ሆኗል። በእግዚአብሔር ቤት ውስጥ መሾም ለውሸት ሆኗል። ዓለም ውሸት እየሆነች መጥታለች። የምትጨብጡት ነገር እኮ ታጣላችሁ። የትኛው ነው እውነት? ብታጣሩ ብታጣሩ ወርቅ አንጣሪ ወርቅ ማዕድናት ውስጥ የወርቅ ጉድጓድ ውስጥ የሚሰራ የወርቅ ሰራተኛ ብዙ አፈር ብዙ ጭቃ ያወጣል እንጂ ጥቂት ወርቅ አያጣም። እኛ እኮ በእውነት ብዙ ጭቃ ብዙ አፈር እንኳን ኖሮ ጥቂት ወርቅ የምናጣበት ጊዜ አለ። ብናንጓልል ብናንጓልል ወርቅ አጥተን ያን ያክል ቆፍረን ቆፍረን ወርቅ አጥተን የምንሄድበት እኮ በጣም ብዙ ጊዜ ነው። መንፈሳዊ ሰው አጥተን ከህዝብ መካከል መርጠን እንሾማለን፣ ሰበካ ጉባኤ ብለን። ከካህናት መካከልን መርጠን እንሾማለን፣ አለቃ ብለን። ከሊቃውንት መካከል መርጠን እንሾማለን፣ መርጌታ አድርገን። መንፈሳዊነት ግን እናጣለን። በዘረኝነት የተጠቃ፣ በገንዘብ መውደድ የተጠቃ፣ በአሉባልታ የተሞላ ኩሩ መንፈሱ የቆሸሸ የሆነ እንቸገራለን። አንድ ድስት ሙሉ ወይ አንድ ሰፊ ዕቃ ላይ የተቀመጠን አፈር ብናንጓልል ብናንጓልል ወርቅ እንዴት እናጣለን? ጥቂት እንኳን። እሱን እኮ ነው ያጣነው ዛሬ። ከብዙ ምዕመናን መካከል እኮ ነው ፈልገን ያጣነው። አስራት በኩራት በሚገባ የሚያወጣ ግን ውሸት ሆነ መቁረብ፣ ውሸት ሆነ በቁርባን መጋባት፣ በተክሊል ማግባት። ኧረ ድንግልናውስ ይቅርና በእውነቱ በሚገባ ንስሐ ገብቶ ማግባትም እኮ እየቀረ ነው። ንስሐ ገብቶ መቁረብ እንኳን እየቀረ፣ አብነት የምናደርገው ደግሞ የደከሙትን የወደቁትን ነው። ብዙ ጊዜ ክርስቲያኖችን ለማስተማር ቁርአን ይጠቀሳል እንደ ወገኖች? ቤተ ክርስቲያን ለመስራት የመስጊድ ፕላን ይመጣል? ሊሆን አይችልም። እንደዚያ ነው። የወደቀ ሰው አይጠቀስም። ሚካኤል ዲያብሎስን አብነት አድርጎት አያውቅም። ረግጦት ነው የሚያውቀው። የሞተ ነገር እንመገባለን ብዙ ጊዜ። ነብር ከሚወቀስባቸው ነገሮች አንዱ አበስብሶ ስለሚበላ ነው። ነብር ዕለቱን አይበላም፣ አበስብሶ ነው የሚበላው ይባላል። የነብር ትልቁ ችግሩ ይሄ ነው። የወደቀ ይበላል። የንስር ደግሞ ደግነቱ ታላቅነቱ የሚመሰከርለት የወደቀ ነገር አለመብላቱ ነው። የሞተ አይበላም። ንስር እንሁን እንጂ ወገኖቼ፣ የሞተ ለምን እንበላለን? የወደቀ ሰው አብነት ማድረግ፣ ምሳሌ ማድረግ፣ አርአያ ማድረግ የሞተ እንደ መብላት ቁጥር ነው። ነፍሳችሁን እንደ ንስር አድርጓት፣ የምትታደስ፣ የሞተ የማትፈልግ የማትበላ ማድረግ ይገባል። ለምን በውሸት እንኖራለን? እንጸልያለን፣ እንጾማለን። ነገር ግን ውሸትን ማስመሰል ይበዛዋል። ክርስትና ማስመሰል ሲሆን ያን ጊዜ ትልቅ ውድቀት ነው። የጥፋት ርኩሰት ማለትም እሱ ነው ወገኖች። ያን ጊዜ ነው ማስተዋል የሚገባው። ይህን ስትመለከቱ አትደንግጡ፣ ይልቁንም አስተውሉ። በክህነት በካህናት መካከል ውስጥ ካሉት መካከል ለክህነት እንደታዘዘው ሳይኖሩ ያያችኋቸው እንደሆነ አትደንግጡ። ምንኩስና ማስመሰል ሆኖ ያያችሁት እንደሆነ በገዳማዊ ስርዓት፣ በምንኩስና ስርዓት፣ በአበው ልማድ መሄድ አቅቶት ስትመለከቱ፣ በምንኩስናው ሲነግድበት፣ በክህነቱ ገንዘብ ሲሰበስብበት፣ በአገልጋይነቱ ሲያስመስልበት ካያችሁት ያን ጊዜ አስተውሉ፣ ዘመኑ ደርሷል ማለት ነው በሉ እንጂ አትሰናከሉ። ለዚህ ነው ጌታ አንባቢው ያስተውል ያለው። ዓለምን ታነቧታላችሁ ግን ወገኖች አንብቧት። በየቀኑ ሀሳቧ ይለዋወጣል፣ በየቀኑ ጠባዩዋ ይቀያየራል። እንደምታዩት ነፋሱም ይቀያየራል፣ እኛም እንቀያየራለን። እንደ ትናንቱ አይደለንም ብዙዎቻችን። እስኪ ራሳችሁን እዩት፣ እንደ ትናንቱ ናችሁ?
እንደተጋባችሁበት ጊዜ ናችሁ። ፍቅራችሁ፣ ታማኝነታችሁ እንደዚያን ዘመን ነው። መቁረብ እንደጀመራችሁበት ዘመን ነው እግዚአብሔርን መፍራታችሁ። ወደ ቤተ ክርስቲያን መቅረብ፣ መምጣት፣ መመላለስ እንደጀመራችሁበት ዘመን ነው ወደ እግዚአብሔር የምትመጡት የምትቀርቡት በእግዚአብሔር ፊት። እስኪ እዩት ወገኖቼ፣ ማገልገል እንደጀመራችሁበት ዘመን። ያን ጊዜማ ስዕሉ ላይ የምታዩት መልአክ የተመዘዘ ሰይፉን ይዞ የሚቀላችሁ እየመሰላችሁ ስትቆሙ ትንቀጠቀጡ ነበር አይደል? ያን ጊዜማ ቅዳሴ ሳይገቡ ለመድረስ ትሯሯጡ ነበር አይደል? ያን ጊዜማ በዕለተ ሰንበት መቼ ደርሶ አስቀድሼ ትሉ ነበር አይደል? ዛሬ ግን አርፍዳችሁ ትመጣላችሁ። ማስተዋል ከጎደላችሁ ዘመን ሰዎች ተምራችሁ ማስተዋልን ትታችኋል። ወገኖቼ በእንዲህ አይነት ዘመን እንዲህ ሲሆን ባያችሁ ጊዜ፣ ፍቅር ሲጎል ባያችሁ ጊዜ የምታነቡትን ነገር አስተውሉት። ማስተዋል ይገባል። አንዱ አንባቢው ያስተውል የተባለበት አንዱ ንባብ ዓለምን መመልከት ነው፣ ዓለምን ማየት ነው። ዓለም አሁን ምንድን ነው እየሰራችው? የዓለም መንግስታት ሀያላን የሚባሉት ብዙ ገንዘብ የሚያወጡት ለጦርነት ነው። በተለይም ክርስትናን ለማጥፋት ብዙ ስልት ይሰራሉ፣ ብዙ ስልት ይቀይሳሉ። በፑቲን ላይ ያን ያክል የተነባበሩ አንዱ ዓላማ ግን እሱ ነው። ማን ነው ባለፈው የሰላም ቃል ኪዳን የሚባል ድርጅት የለም፣ የጦር ቃል ኪዳን የሚባል ግን በዓለም ላይ አለ ሲል ሰምቼዋለሁ። ቴሌቪዥን ላይ በስማው መድረክ ላይ ግን አላስታውስም። እና ይሄም ራሱ የምትመለከት ይሄም ራሱ እኮ አንዱ ዓለም ማለቂያዋ ማብቂያዋ እንደደረሰ ምልክት ነው። አስተውሉ ይሄንን። ምክንያቱም አውሬው ሲነሳ ምልክት ሆኖ የተደረገው ምንድን ነው? ቀንድ አለው አይደል የተባለው? ስንት ቀንድ? ሰባት፣ 10 ቀንድ፣ ሰባት ራሶች፣ 10 ቀንዶች፣ 10 ቀንድ ቀንዳማ ነው ነው የሚለው። ይሄ ጦረኛ ነው ማለት ነው። የጦር ቃል ኪዳን ያለው ዘንዶ ነው የሚመጣው። ያውም ቀላል እንዳይመስላችሁ የሰማይ ከዋክብትን ሳይቀር የሚዋጋ ነው። እየሳበ መሬት ላይ ይፈጫቸዋል ነው የሚለው። የሰማይ ግን እግዚአብሔር ቸርነቱ ብዙ ነው። ሲሶዎችን ነው የሚጥላቸው፣ ሁሉን አይደለም። ሰው እንደሌለ አታስቡ፣ አትደንግጡ። የወደቀ ብትመለከቱ ከካህናት፣ ከመነኮሳት፣ ከሊቃውንት፣ ከምዕመናን ጠንካራ ከሚባሉት ወድቆ ብትመለከቱ አትደንግጡ። ሲሶው ነው የሚወድቀው። ብዙዎቹ አሉ፣ በግብራቸው በማዕረጋቸው ጸንተው ይኖራሉ። ብዙ ባለትዳሮች፣ ብዙ ካህናት፣ ብዙ ነገስታት፣ ብዙ መነኮሳት፣ ብዙ መምህራን፣ ብዙ ሊቃውንት በማዕረጋቸው ጸንተው ማዕረጋቸውን ጠብቀው ይኖራሉ። ብዙ ጳጳሳት ማዕረጋቸውን ጠብቀው ይኖራሉ። ክብራቸውን ጠብቀው ይኖራሉ። የሚወድቁ ግን የሉም ማለት አይደለም። ከጦረኝነቱ የተነሳና ቤተክርስቲያንን ለማጥፋት ከማሰቡ የተነሳ ጦር ሰዶ አሯሩጦ አሯሩጦ ቤተክርስቲያንን አልደርስባት ሲል ምን ያደርጋል? በዮሐንስ ራእይ ምዕራፍ 12 ላይ እንደተጻፈው ካፉ የሚወጣ ፈሳሽ አለ እንደ ጎርፍ፣ ያንን ይለቅባታል። አሳዶ አሳዶ አልደርስባት ሲል ነው ግን የሚያደርገው። አሁን በጣም ብዙ ካፉ በሚወጣ ጎርፍ እንድትጥለቀለቅ በጣም ብዙ ነገር አድርጓል። እግዚአብሔር ግን ቤተክርስቲያንን ይነጥቃታል። ከዚያ ጎርፍ ከዚያ ማዕበል እንድታመልጥ ያደርጋታል። በተለይ የዮሐንስ ራእይ ምዕራፍ 14 12ን እና ምዕራፍ 13ን ተመልከቷቸው ቤታችሁ ገብታችሁ ስለዚህ ዘመን በደንብ ይነግሯችኋል። አሁን ብዙ ነገሮች እንደ ጎርፍ ይወጣል። በዜና በተለያዩ ነገሮች ማዋከብ በክርስቲያኖች ላይ ይመጣል። ኢትዮጵያን ራሷን እዩዋት። በክርስትናቸው ምክንያት ባህር የወደቁ፣ ገደል ላይ የተጣሉ፣ እሳት ውስጥ የገቡ ብዙዎች ናቸው። ለሕሊናችሁ መሰበር መዳን ሲባል፣ ሕሊናችሁ እንዳይሰበር ሲባል ያላያችሁት በጣም ብዙ አሰቃቂ ቪዲዮ አለ። ክርስቲያኖች ሲቃጠሉ ኢትዮጵያ ውስጥ የምታዩት በጣም ብዙ አለ። የጣዖቶቻቸውን ስም እየጠሩ የአማልክቶቻቸውን ስም እየጠሩ ያቃጠሏቸው ክርስቲያኖች ኢትዮጵያ ምድር ላይ ብዙ ናቸው። ለምን ሆነ ስትሉ የሆነው በብሔራቸው ጉዳይ አይደለም። ያ ምክንያት ነው። ቦታችንን ወረሱ ተብሎ አይደለም፣ ክርስቲያኖች ሆኑ ተብሎ ነው። ይሄ የዓለም ነጸብራቅ ነው። ኢትዮጵያ ብቻዋን የወረሰችው አይደለም፣ ብቻዋንም ልትኖር አትችልም። ከዓለም ጋር ተቀላቅላ ስለምትኖር እና ወገኖች በዓለም ከዲያብሎስ አፍ በሚወጣ ጎርፍ እንዳትወሰዱ በፋሽን ስታጌጡም ሴቶች በተለይ ተጠንቀቁ ወገኖች፣ ልብ እያላችሁ ነው። ወንዶችም እንደዚያው እርቃናችሁን ሊያሳይ በሚችል ፋሽን አትጠመዱ፣ አትውደዱ። የወንዶችም የሴቶችም አሁን እንደዚያ አለ። በሴቶቹ ቢጸናም በወንዶችም አለ። ይሄ አንዱ ከአውሬው አፍ የሚወጣ ጎርፍ ነው። በዚህ ጊዜ ማስተዋል ይገባል። አንባቢው ያስተውል የተባለ አንዱ የምታነቡት ነገር ዓለምን ራሷ ነው። የምታያቸውን ነገሮች በሙሉ በልባችሁ መዝገብ ላይ በጥንቃቄ ልታሰፍሯቸው ይገባል። አስተውሉ። ሌላው መጻሕፍትን ነው የምትመለከቱት። እነዚህን ሕፃናት አታስቀምጧቸው። ምንድን ነው የሚሰሩት? ስራ ሰጣችኋቸው ይመስለኛል። እና በአግባቡ እንዲሰሩ ማድረግ፣ በሚገባ መመርመር፣ መጻሕፍትንም ማየት ይገባል። እንዲህ በሆነ ጊዜ መጻሕፍትን ወደ መመልከት ዘንበል ልትሉ ይገባል ወገኖች። በተለይ ቅዱሳት መጻሕፍትን ማንበብ ይገባል። የሚጠቅም የዘላለም ሕይወት መንገድን ያሳዩናል። ቅዱሳት መጻሕፍትን በማንበብ የተጠቀሙ የዳኑ በጣም ብዙዎች ናቸውና በእንዲህ አይነት ጊዜ ማንበብ ይጠቅማል። ሆኖም ግን በማስተዋል ማንበብ ይገባናል። መጽሐፍ ቅዱስን የሚያነቡት ብዙዎች ናቸው፣ የሚያስተውሉት ግን በጣም ጥቂቶች ናቸው። መጽሐፍ ቅዱስን አንብበው የወደቁ አሉ፣ መጽሐፍ ቅዱስን አንብበው የዳኑም አሉ። የሚገርመው መጽሐፍ ቅዱስን ከዘፍጥረት እስከ ራዕየ ዮሐንስ የዘለቁ ሰዎች ማስተዋል በሌለው አነባበብ ካነበቡት ሊወድቁበት ይችላሉ። መጽሐፍ ቅዱስን አንድ ቃል ብቻ ሰምተው የዳኑበት ግን አሉ። እንደነ እንጦንስ እንደነ መቃርስ ያሉት አንድ ቃል ብቻ ሰምተው፣ እንጦንስ መጽሐፍ ቅዱስን አያውቀውም። እንዲያውም ካልተማሩ ጻድቃን መካከል ነው የሚመደበው እንጦንስ። ያልተማሩ ጻድቃን ከምንላቸው ግን እግዚአብሔር የገለጠላቸው አንድ ቃል ሰምቶ ነው የዳነው። መጽሐፍ ቅዱስን ያልዘለቀው ሰው ጥቂት ነው የሚሆነው በእኛ ውስጥ። ግን የሚድኑበት በማስተዋል ያነበቡት ብቻ ናቸው። ስለዚህ ወገኖቼ በማስተዋል እንኑር። በዚህ ዘመን አብዝተን በማስተዋል ልንኖር ይገባናል። እንዲህ ሲሆን ባያችሁ ጊዜ ደግሞ አጥብቃችሁ ወደ እግዚአብሔር ቅረቡ ነው። እንዲህ ሲሆን ባየን ጊዜ ንስሐ ገብተን ወደ ስጋው ወደ ደሙ ነው መቅረብ ያለ። ለየትኛው ዓለም በእውነት ወገኖቼ ዓለም እየራቀች እየሄደች ራሷን ውድ እያደረገች እኮ ነው የመጣችው። እኛ ደግሞ እየረከስን እየረከስን ነው የመጣነው። ገዥ እያጣን ነው የመጣነው። አሁን የኛ እውቀት እኮ ገዥ የለውም። አሁን የኛ ሰብና ገዥ እያጣን ከገበያ ውጭ እየሆነ፣ ዓለም ግን ራሷን ውድ እያደረገች አይነኬ እየሆነች ነው የመጣችው። ከሰው የመግዛት አቅም በላይ እየሆነች ነው የመጣችው። እንዲህ በሆነ ጊዜ ወገኖች አጥብቀን እናስተውል። እናም ወደ እግዚአብሔር እንመለስ፣ ንስሐ እንግባ። እግዚአብሔር ሁሉን ነገር ያስተካክል ዘንድ ንስሐ እግዚአብሔር ለጥቂት ጊዜም ቢሆን በሲኦል ለነበሩ ነፍሳት ብርሃንን ያሳያቸው እዚያው ሲኦል ውስጥ እያሉ አውጥቶ አይደለም ብርሃን ያሳያቸው። መዓዛ መለኮቱን ያሸተቱት ሲኦል ውስጥ ሆኖ ነው። ልጅነትንም የተቀበሉት እዚያው ሲኦል ውስጥ ሆኖ ክርስቶስ ያወጣቸው ሲኦል ገብቶ ነው፣ ወርዶ ነው ያወጣቸው። በመቃብር የነበሩ ሙታንንም የባረካቸው መቃብር ውስጥ ገብቶ ነው። ጥቂት ጊዜ ቢሆንም 3 መዓልት 3 ሌሊት ቢሆንም በሰዓት ሲቆጠር 33 ሰዓት ነው ጌታ በመቃብር ውስጥ የቆየው። ያችን ያህል ዕድሜ ቆይቶ በመቃብር ውስጥ ያሉ የአበውን አጽም በሙሉ ባረካቸው፣ ጻድቃን አደረጋቸው። የጻድቃን አጽም እንዲሆን አደረገው። የኃጥአን አጽም ነበር የቀበሩት አባቶቻችን። ሲቀበሩ ኃጥአን ነበሩ። ነገር ግን ክርስቶስ ሲቀበርላቸው ሁሉም ጻድቃን ሆኑ። በመቃብር ሆኖ አጥንታቸው ኃጥእ ሆኖ እንዳይቀርበት ስለፈለገ ነው ጌታ ወደ መቃብር የወረደው። በመቃብር ውስጥ ገብቶ የጻድቃን አጽም አሰኙ አጽማቸው። ሲኦል ሲወርዱ ኃጥአን ነበሩ፣ ተኮንነው ነው የወረዱት። ጸድቀው ተመለሱ። በዚያው በሲኦል ሆነው በጸለዩት ጸሎታቸው። ዓለም ሲኦል ሆናለች። አሁን የነፍሳት የስቃይ ቦታ ከዚህ በላይ ያለ ሲኦል? ብዙ ሰው በስቃይ አይደል የሚኖረው? በልጆቹ ምክንያት ስቃይ ሲደርስበት፣ በደዌ ምክንያት፣ በረሃብ ምክንያት፣ በማጣት ምክንያት ስቃይ ያልደረሰበት ማን ነው ከኛ መካከል? የተሰደደ አለ፣ የተራበ አለ፣ እየተራበ የሚኖር አለ፣ ፍቅር በማጣት የሚሰቃይ አለ። ቀን ያለቆቹ ጫና ቀንበር ያሰቃየዋል። ማታ ደግሞ የሚስቱ ጫና ቀንበር ሆኖ ያሰቃየዋል። ሚስቱም ቀንበር ናት።
ባለስልጣኑም የስራ አለቆቹም አሰሪዎቹም ቀንበር ናቸው ለሱ። ይሄ ሰው በስቃይ አይደለም የሚኖር፣ ይሄ ሰው በሲኦል አይደለም የሚኖር። እዚያም ውስጥ እግዚአብሔር ወርዶ ስራ ይሰራል። ለጥቂት ጊዜም ቢሆን በሲኦል ሆኖ ብርሃን አይተዋል እነዚያ ነፍሳት። ለጥቂት ጊዜም ቢሆን በመቃብር ውስጥ ሆኖ ከክርስቶስ ጋር፣ ክርስቶስም ከእነሱ እንዳንዱ ሆኗል። እነሱም ከክርስቶስ ጋር አብረው በመቃብር ተኝተዋል። በዚህ ዓለም ያላችሁ ወገኖቼ እናስተውል። በዚህ ዓለም ሆነን ብንለምነው ልመና እግዚአብሔር ይሰማል። በማስተዋል እንጓዝ፣ በማስተዋል ጸልዩ፣ በማስተዋል ዘምሩ፣ በማስተዋል አስቀድሱ፣ ቀድሱ፣ በማስተዋል እንመን ወገኖች። በማስተዋል ያመኑ ናቸው ክርስቶስ በነበረበት ዘመን ታመው የተፈወሱ። በማስተዋል የተከተሉት ናቸው ክርስቶስ በነበረበት ዘመን ቤተሰብ መሆን የቻሉ። እንግዲህ ማስተዋልማ ቢኖረው በእውነት 5000 ሰው በቀን ሲከተለው የነበረው ጌታ 120 ሰው ብቻ ያገኝ ነበር ለቤተሰብነት። አስተዋይ በጣም ጥቂት ሰው ነው። እዚህ ጉባኤ መካከል የሚያስተውል ስንቱ ነው? በማስተዋል ትምህርት የሰማ፣ በማስተዋል የዘመረ ስንቱ ነው? በማስተዋል እንዘምር፣ በማስተዋል እንኖር። ያስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁን። መጽሐፍ ቅዱስንስ ሁሉም ያነበዋል፣ ምዕራፍና ቁጥሩን ሁሉም ይጠቅሰዋል። በዚህ ብቻ አይበቃም፣ ተርጓሚ ያሻዋል። በዚህ ብቻ አይበቃም፣ ተርጓሚ ያሻዋል።
የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። የሚጠብቀኝ፣ የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። ቤት ባይኖረኝም በደጅ ባርፍም፣ ቀንና ሌሊት ከኔ አይርቅም። ድምፀ አራዊት የሌሊት ግርማ ወደ እኔ አይቀርቡም ድምፅ ሲሰማ። የሚጠብቀኝ አይተኛም፣ ለእግሮች አይሰጥም፣ ይሰውረኛል በቀኙ ሰላም። ፀሐይም በቀን አይተኩሰኝም፣ የአጋንንት ማት አያስፈራኝም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። የሚጠብቀኝ አይተኛም፣ አመስግኑ። የሚጠብቀን አይተኛም፣ አያንቀላፋም። ነፍሴን ጠበቃት ከጠላት ወጥመድ፣ ጌታዬ መራኝ በጽድቅ መንገድ። መውጣት መግባቴን እየጠበቀ ለዚህ አበቃኝ እሱ ባወቀ። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። ተናገሩ። የሚጠብቀኝ አይተኛም፣ የሚጠብቀን አይተኛም፣ አያንቀላፋም። የሚጠብቀን አይተኛም፣ የሚጠብቀን አይተኛም፣ አያንቀላፋም። ይቆየን። ወስብሐት ለእግዚአብሔር። ዝም ብላችሁ መቀመጥ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስማኝ ሀገሬ፣ ስማኝ ሀገሬ፣ ስማኝ ሀገሬ፣ ስማኝ ሀገሬ፣ ስማኝ ሀገሬ፣ ሲከፋኝ ነው መኖሬ። ስማኝ ሀገሬ፣ የገዳይ አጋዳይ ሆነ ከመመለስ። ኧረ ስማኝ ሀገሬ በፍጥረቱ ሁሉ፣ ስማኝ ሀገሬ ባያል ጀረፍ ደረፍ፣ ስማኝ ሀገሬ እኔስ በሀገሬ ብኖር ምን ቸገረ? ስማኝ ሀገሬ እኔስ በሀገሬ ብኖር ምን ቸገረ? ስማኝ ሀገሬ መካሪ የበዛ፣ ስማኝ ሀገሬ ቤት ስራ የሚሻ፣ ስማኝ ሀገሬ ምን ያታክተኛል አሁን ላፈርሰው፣ ስማኝ ሀገሬ ምን ያታክተኛል አሁን ላፈርሰው፣ ስማኝ ሀገሬ አሉባልታ ሰምተው፣ ስማኝ ሀገሬ እውነት ነው እያሉ፣ ስማኝ ሀገሬ ያሳባቂ ወሬ፣ ስማኝ ሀገሬ እየተቀበሉ፣ ስማኝ ሀገሬ መግባባት ቀረና፣ ስማኝ ሀገሬ መረረ ነገሩ፣ ስማኝ ሀገሬ እናትና ልጁ ተቆራርጠው ቀሩ። ስማኝ ሀገሬ አባትና ልጁ ተቆራርጠው ቀሩ። ስማኝ ሀገሬ ጆሮ ያለው ይስማ። ስማኝ።
ሶስትነታቸው እንደምንድን ነው?
በስም፣ በአካል፣ በግብር።
በስም ሶስትነታቸው እንደምንድን ነው?
አብ፣ ወልድ፣ መንፈስ ቅዱስ።
በአካል ሶስትነታቸው እንደምንድን ነው?
ለአብ ፍጹም አካል ፍጹም ገጽና መልክ አለው። ለወልድ ፍጹም አካል ፍጹም ገጽና መልክ አለው። ለመንፈስ ቅዱስ ፍጹም አካል ፍጹም ገጽና መልክ አለው።
በግብርስ ሶስትነታቸው እንደምንድን ነው?
አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ነው። አብ ቢወልድ ቢያሰርጽ እንጂ አይወልድም አይሰርጽም። ወልድ ቢወለድ እንጂ አይወልድም አይሰርጽም። መንፈስ ቅዱስ ቢሰርጽ እንጂ አይወልድም አይወለድም አያሰርጽም።
አንድነታቸውስ እንደምንድን ነው?
በባህሪ፣ በሕልውና፣ በአገዛዝ።
ሶስት አምላክ አለኝ ትላለህን?
አንድ አምላክ እላለሁ እንጂ ሶስት አምላክ አልልም።
ለዚህ ምን ምስክር አለ?
አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው። ግን አንድ ናቸው እንጂ ሶስት አምላክ አይባልም ብሏል አትናቴዎስ በሃይማኖተ አበው።
አብ ማለት ምን ማለት ነው?
አባት።
የማን አባት?
የወልድ።
ወልድ ማለት ምን ማለት ነው?
ልጅ።
የማን ልጅ?
የአብ ልጅ።
መንፈስ ቅዱስ ማለት ምን ማለት ነው?
ሰራጺ ማለት ነው።
ከማን ሰረጸ?
ከአብ።
አብ ወልድን ከወለደው መንፈስ ቅዱስን ካሰረጸው አይልቃቸውም አይቀድማቸውምን?
አይልቃቸውም አይቀድማቸውም።
ለዚህ ምን ምስክር አለ?
ኤራቅሊስ የሥላሴ ቅድምናቸው አንዲት ናት፣ እነርሱም በቅድምና ትክክል ናቸው ብሏል።